23ኛው የኦሮሚያ መላ ጨዋታዎች በ20 ዞኖችና 18 ከተማ መስተዳድሮች መካከል በ20 የስፖርት አይነቶች ከ5000 በላይ ስፖርተኞችን ለቀጣይ 2 ሳምንታት ሊያፎካክር በባሌ ሮቤ መደወላቡ ስቴዲየም በድምቀት ተጀምሯል።
Biyya keenyaaf nagaa, mootummaa keenya mootummaa nagaa haa godhu.
በቅድሚያ እንኳን በጉጉት ለምንጠብቀው ለዚህ ቀን አደረሳችሁ አደረሰን። በመቀጠልም እንዲህ ባማረ ሁኔታ ከኛ መካከል መሆናችሁ ከልብ አስደስቶኛልና እንኳን ደህና መጣችሁልን።
በመክፈቻው ስነ ስርዓት ላይ በርካታ የክልሉና የባሌ ዞን ከፍተኛ የስራ ኃላፊዎች፣ ለመክፈቻው ድምቀት ከፍተኛ ሚና የነበራቸው የአዘጋጃው ከተማ ሮቤ ነዋሪዎችና ተሳታፊ ልዑካን ቡድኖች ተገኝተዋል። ይህንን ውድድር ከመላ የኢትዮጵያ ጨዋታዎች በተለየ መልኩ በየዓመቱ ማካሄዳችን ከክልላችን አንዱ ጫፍ እስከ ሌላኛው ጫፍ ያለው ስፖርታዊ መስተጋብር የበለጠ እንዲጎለብት፣ ለሀገር የምናበረክተው ስፖርተኞች ጥራትም የተሻለ እንዲሆን ሚናው ከፍተኛ ነው። ከመክፈቻው ስነ ስርዓት አካል ሆኖ የውድድሩ የመጀመሪያ መርሃ ግብር የነበረው የፓራሊምፒክ ወንዶች ዊልቸር 200 ሜትር ፍጻሜ ነበር። በውጤቱም የአሰላ ተወዳዳሪ አንደኛ በመሆን የውድድሩን የመጀመሪያ የወርቅ ሜዳሊያ ማጥለቅ ችሏል። የሻሸመኔና አዳማ ከተማ ተወዳዳሪዎች ደግሞ ሁለተኛና ሶስተኛ በመሆን ተከታዩን ሜዳሊያዎች መውሰድ ችሏል። በሴቶች ሁለተኛ ዲቪዚዮን የ5000 ሜትር ፍጻሜ ውድድር የገላን አትሌቶች አንደኛና ሶስተኛ በመሆን የዱከም ደግሞ የብር ሜዳሊያ ባለቤት ሆነዋል። በእግር ኳስ ወንዶች አስተናጋጁ ሮቤ ከተማ አስተዳደር ከምዕራብ ሸዋ ያደረጉት የመክፈቻ ጨዋታ በሮቤ ከተማ 2-1 አሸናፊነት ተጠናቋል። ውድድሩ አሁንም በበርካታ የማጣሪያና በጥቂት የፍጻሜ መርሃ ግብሮች በድምቀት ቀጥሏል።